የደቡብ ክልል ትምህርት ቢሮ አዲሱ ስርዓተ ትምህርት የሙከራ ትግበራ በተደረገባቸው ትምህርት ቤቶች አፈጻጸምን በተመለከተ ከዞንና ከልዩ ወረዳዎች ከተውጣጡ የትምህርት መምሪያ ኃላፊዎች ጋር መክሯል። በመድረኩ የአዲሱ ስርዓተ ትምህርት ሰነድን ጨምሮ የመማሪያ ማስተማሪያ መጻሕፍት ዝግጅት፣ በሙከራ ትምህርት ቤቶች የመስክ ምልከታ ሪፖርት ቀርቦ ውይይት ተካሂዶበታል። በአንዳንድ ትምህርት ቤቶች በአዲሱ ስርዓተ ትምህርት መሰረት የመማሪያ ማስተማሪያ መጻሕፍት ዝግጅት ቢካሄድም ፈጥኖ ወደ ተማሪዎች ያለማዳረስ ችግር መኖሩን በሪፖርቱ ተመላክቷል። የግብዓት እጥረት በተለይም ከመማሪያ መጻሕፍት ጋር በተያያዘ የሚስተዋሉ ችግሮች መሆናቸውን የውይይቱ ተሳታፊዎች ተናግረዋል።
የትምህርት ጥራትና ተገቢነት ላይ ሊከሰቱ የሚችሉ ችግሮችን በተገቢ ድጋሚ ቁጭት ውስጥ ላያስገባና ስህተት ላያስገባ በማይችል መንገድ እንደ ዞንም እንደ ክልልም እንደ ታችኛውም እንደ ወረዳም እስከ ትምህርት ቤት ያለው መዋቅር በዚህ ስራ መረባረብ እኔ በጣም ወሳኝ ነው የሚል አስተያየት አለኝ። እንደ አጠቃላይ።
በዋናነት የትምህርት ስርዓት input አለ፣ process አለ፣ output አለ። Output ኡ በተማሪዎች ውጤት ላይ ነው የሚገለጸው። Process ኡ ከእኛም ጭምር ነው፣ የእኛን commitment ጭምር የሚወስድ ስለሆነ በጣም committed ሆነን ልንሰራ ይገባል የሚል ነው። ክፍተቶች አሉ። አንዱ እንደ ትልቅ ክፍተት የምናየው ምንድነው? የግብአት የ resource እጥረት ነው።
በክልሉ በሚገኙ ሁሉም ዞኖች በተመረጡ ትምህርት ቤቶች ህዳር 20 2014 ዓ.ም የአዲሱ ስርዓተ ትምህርት ሙከራ መጀመሩን ያወሱት በደቡብ ክልል ትምህርት ቢሮ የስርዓተ ትምህርትና ትግበራ ዳይሬክቶሬት ዳይሬክተር አቶ እንዳሻው ይስማዬ አዲሱ ስርዓተ ትምህርት ቀደም ሲል በዘርፉ ይስተዋሉ የነበሩ የጥራት ችግሮችን እንደሚቀርፍ ገልጸዋል።
ነባሩ ስርዓተ ትምህርት መንግስት ጥናቱን ካደረገ በኋላ በ roadmap ኡ የተሰጡ ምክረ ሀሳቦች ነበሩ። ከተሰጡት ምክረ ሀሳቦች አንዱ ነገር ምንድን ነው? ስርዓተ ትምህርቱ መቀየር አለበት ነው። ለምንድን ነው የሚቀየረው? አንደኛ በይዘት የታጨቀ ነው። ሁለተኛ ስራና ትምህርቱን ያገናኘ አይደለም። ሌላኛው የትምህርት መደራረብ አለ። አገር በቀል እውቀቶችን ያደረገ አይደለ። ግብረ ገብነትን ያካተተ አይደለ። እነዚህ ነገሮች ችግሮች አሉበት ነው የቀድሞ ስርዓተ ትምህርት ነው። ስለዚህ አሁን ያዘጋጀ ነው ስርዓተ ትምህርት እነዚህ ነገሮችን በሚቀርፍ ልክ already አዘጋጅተን ወደ ሙከራ ትግበራ ገብተናል። ህዳር 20 ዕለት በሁሉም ዞኖቻችን እና ልዩ ወረዳዎቻችን የሙከራ ትግበራውን ጀምረናል። እንግዲህ የሙከራ ትግበራውን ከጀመርን በኋላ አሁን ላይ መሬት ላይ ምንድን ነው ያለው፣ የሙከራው ትግበራ በምን ደረጃ ላይ ነው የሚል team አደራጅተን ወደ ዞኖችና ልዩ ወረዳዎችን አሰማርተናል። ወደ 100 ትምህርት ቤቶች ናቸው አሁን ሙከራውን እየሰራንባቸው ያለው ማለት ነው። Almost ባየንባቸው ቦታዎች ላይ ጠንካራ ነገሮች እንዳሉ ምልከታ team ኡ ሄዶ አይተዋል።
አካባቢና ሀገር በቀል እውቀቶችን ያካተተ፣ የህብረተሰቡን የአኗኗር ስርዓት የዳሰሰ፣ ነባር እውቀቶችን በውስጡ የያዘ መማሪያና ማስተማሪያ መጻሕፍት ዝግጅት እየተጠናቀቀ መሆኑን ያስረዱት የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላሞ ቶሬ ይህም በአገሪቱ የሚስተዋለውን የትምህርት ጥራት ችግር ለመቅረፍ ያስችላል ሲሉ ገልጸዋል። የመጽሐፍት ህትመቱ እንደተጠናቀቀ በቅርቡ ለተማሪዎች ስርጭት እንደሚካሄድ በመጠቆም
ሀገሪቱ እና ህዝቡ ከደረሰበት እድገት ደረጃ፣ ኢኮኖሚ ከደረሰበት እድገት ደረጃ፣ ቴክኖሎጂ ከደረሰበት እድገት ደረጃ ያንን ሊሸከም የሚችል የትምህርት ጥራት ያስፈልጋል። ከዚህ አንጻር አሁን በክልላችን ዛሬም ሲነሱ የነበሩ ለቀጣይ መስራት አለብን ብለን ያየናቸው ምንድነው? አንዱ የመጽሐፍ ጉዳይ ነው። የመጽሐፉ ይዘት መስተካከል እንዳለበት፣ የመጽሐፉ syllabus መስተካከል እንዳለበት፣ የመጽሐፉ ነባራዊ fact ትንታኔው አካባቢውን የሀገር በቀል እውቀቶችን ከማስተጋባት ጋር ሲታይ የነበሩ እጥረቶች ነበሩ። እነዚህ እውቀት በአካባቢ ተጨባጭ በአካባቢ ነባራዊ ሁኔታ ላይ፣ በባህሉ ላይ፣ በአኗኗሩ ላይ፣ በግብርናው ላይ፣ በማህበረሰባዊ ህብረተሰብ አኗኗር ስርዓት ውስጥ ያሉ ነባራዊ እሴቶችን ይዞ ሲያድግ ነው እውቀቱ ሊጎለብት የሚችል፣ ጥራትም ሊስተካከል የሚችለው። እና ከዚህ አንጻር በመጽሐፉ ላይ የምንሰራው ስራ አንዱ የጥራት ችግር ይፈታል የሚል ነው። በቀጣይ ጊዜ ላይ አሁን መጽሐፍት እየታተመ ነው ያለው። ይህ መጽሐፍ ታትሞ ወዲያውኑ በጥር ወር ውስጥ ለተማሪም ለመምህርም በአስቸኳይ ደርሶ የዚህ በፎቶኮፒ የተጀመረው ጉዳይ ለአንድና ለመጨረሻ እንዲቆም የማድረግ ጉዳዩ ጥሩ ነው እና ሂደቱን ስናይ ተስፋ ሰጪ ነው።